በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ሕፃናትም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታው ይቺን ቀንና ይቺን ሰዓት ፈቅዶልን በቅዱሱ አደባባይ በቤተ መቅደሱ የሰበሰበን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም የአማኑኤል እናት የሁላችን አማላጅ ስሟ ዛሬም ዘወትርም የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እውነተኛ የሕይወት መንገድ የሚል ይሆናል። እግዚአብሔር አምላካችን ለእኔ ለባሪያው ለደካማው የማስተምርበትን አንደበት እናንተም ልጆቹ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ለሁላችን ያድለን። የምንማማረውን ትምህርት ለሕይወታችን እንዲጠቅመን በሕይወታችን ተርጉመን እንድንኖረው መንፈስ ቅዱስ ሁላችንም ይርዳን። እውነተኛ የሕይወት መንገድ። ይህንን ታላቅና ቅዱስ ኃይለ ቃል የምናገኘው በዮሐንስ ወንጌል በምዕራፍ 14 ከቁጥር 4 እስከ ቁጥር 6 ባለው የመጽሐፍ ቅዱስ ክፍል ውስጥ ነው። ቅዱስ ቃሉ እንደዚህ ይላል፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ። የቅዱስ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ክርስቶስ ለሐዋርያቶች ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ አላቸው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እኛ ደካማ ነን፣ እኛ ሥጋ የለበስን ነን፣ ያንተን መንገድ እንዴት እናውቃለን? በራሳችን ሥጋዊ አስተሳሰብ፣ በራሳችን ሥጋዊ ዓይን ያንተን የመለኮትና ያንተን አምላካዊ መንገድ ልናውቅ አንችልም ብሎ መለሰለት። አንተ አምላክ ነህ፣ አንተ ፈጣሪ ነህ፣ ያንተን መንገድ እንዴት እናውቃለን ብሎ ሐዋርያው ቶማስ ለጌታችን ለኢየሱስ ክርስቶስ ጠየቀው። ኢየሱስ ክርስቶስም ክብር ይግባውና እኔ መንገድና እውነት ሕይወትም ነኝ አለው። ጌታችን ኢየሱስ ክርስቶስ ሶስት መሰረታዊ ነገሮች እዚህ ጋር ጠቅሷል። አንደኛ መንገድ ነኝ አለ። ሁለተኛ እውነት ነኝ አለ። ሶስተኛ ሕይወት ነኝ አለ። መንገድ፣ እውነት፣ ሕይወት። ዛሬ በደንብ የምንመለከተው እነዚህን ሶስት ነገሮች ናቸው። ሶስቱን ከፋፍለን በደንብ እንመለከታለን። እግዚአብሔር አምላካችን ምስጢሩን ይግለጥልን። የመጀመሪያው ጌታችን ኢየሱስ ክርስቶስ እኔ መንገድ ነኝ አለ። መንገድ ነኝ። መንገድነቱ የሕይወት መንገድ ነው። መንገድነቱ የሰላም፣ መንገድነቱ የፍቅር፣ መንገድነቱ የረድኤት፣ መንገድነቱ የሕይወት፣ መንገድነቱ የበረከት፣ የሞገስ፣ የጸጋ ነው። ይሄ የክርስቶስ መንገድ ነው። መንገድ ሲባል የመጀመሪያው የእኛ መንገድና የእግዚአብሔር መንገድ አለ። መንገድን ራሱ ለሁለት ከፍለን ማየት እንችላለን። የእኛ መንገድና የእግዚአብሔር መንገድ።
የእኛ መንገድ ማለት በሕይወታችን የምንሄድበት መንገድ ማለት ነው። የሕይወት መንገድ የየዕለታችን አኗኗር፣ የየዕለታችን ሁኔታ የያዘ መንገድ ማለት ነው። የእኛ መንገድ እኛ የእግዚአብሔርን ፍቃድ ሳንጠይቅ፣ እግዚአብሔርን በመንገዳችን በሕይወታችን ውስጥ ሳንከተው በራሳችን ፍቃድ የምንጓዝበት፣ በስጋዊነት በስጋዊ አስተሳሰብ የምንጓዝበት መንገድ ማለት ነው። ይሄ የእኛ መንገድ ይባላል። በዚህ በእኛ መንገድ ውስጥ የሚያጋጥሙን ነገሮች በመንገዳችን ውስጥ የመጀመሪያው ጥፋት ያጋጥመናል። ሁለተኛው ክፋት ያጋጥመናል። ክፋት አለብን። ሶስተኛው ኃጢአት፣ ጉስቁልና፣ ጥላቻ፣ ስደት፣ ጨለማ፣ ጣዖት፣ ምቀኝነት፣ ሟርት፣ ጥንቆላ፣ ሱሰኝነት፣ ትዕቢት፣ የስጋና የስጋ በሽታ እንዲሁም ሞት። የእኛ መንገድ በራሳችን የምንጓዝበት መንገድ እነዚህን ነገሮች የያዘ ነው። እነዚህ ነገሮች በሙሉ በሕይወታችን ለምን ይከሰታሉ ስንል እኛ መንገዳችን ስጋዊ ስለሆነ ነው። እኛ መንገዳችን በራሳችን ስለምንጓዝበት ነው። እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ በእኛ የሕይወት መንገድ ውስጥ እንዲገባ ስላልጠየቅነው፣ እግዚአብሔር በሕይወታችን መንገድ ላይ እንዲራመድ አብሮን እንዲጓዝ እግዚአብሔር አምላካችን ከእኛ ፊት ቀድሞ መንገዳችንን እንዲያስተካክልልን በሕይወታችን ስለማንጋብዘው የእኛ መንገድ የተበላሸ መንገድ ነው። መበላሸቱን የምናውቀው ይኸው በጥላቻ የተሞላ፣ በክፋት በኃጢአት የተሞላ፣ በጉስቁልና የተሞላ፣ በበሽታ የተሞላ፣ በሞት የተሞላ ነው። መንገዳችን የጉስቁልና መንገድ፣ መንገዳችን የውድቀት መንገድ፣ መንገዳችን የክፋትና የጣዖት መንገድ። እኛ ስንጓዝ እንዲህ አይነት መንገድ ውስጥ ነው የምንጓዘው። በስጋ ማሰብ ስንጀምር ከእግዚአብሔር ዓላማና ራእይ እንወጣና በራሳችን ዓላማና ራእይ ስንጓዝ የሚያጋጥመን ጉስቁልና፣ ውድቀት፣ በሽታ፣ ማጣት እና ሞት ናቸው። ማጣት ብዙ አይነት ነው። ብዙ ሰው ገንዘብ ስላለው እግዚአብሔር ከሱ ጋር ያለ ይመስለዋል። ገንዘብማ በክፋት መንገድ ውስጥ ያሉ አላቸው። ገንዘብ እግዚአብሔር ከኛ ጋር መኖሩን መገለጫ አይደለም። ይልቁንም ገንዘብ የኃጢአት ስር ነው፣ ኃጢአትን የሚያመጣ ስር ነው የሚለው መጽሐፍ ቅዱስ ገዛ ነው። ለምን? በገንዘባችን ክፋትን ስለምንሰራበት ነው። ብዙ ሰው ገንዘብ ስላለው እግዚአብሔር ከሱ ጋር ያለ የሚመስለው ለምንድን ነው? በቃ ቤቱ ከሞላለት አይ እግዚአብሔር ከኔ ጋር ነው ብሎ ያስባል። ነገር ግን ያ ግለሰብ በብዙ መንገድ የተጎዳና ያጣ ነው። ሰላም አጥቷል፣ ፍቅር አጥቷል፣ ጤና አጥቷል። ሕይወቱ የተመሰቃቀለ ነው። ደስታ የለውም፣ እርካታ የለውም፣ በሕይወቱ ፍቅር የለውም። ቤቱ ሲገባ ጭቅጭቅ፣ ለቅሶ፣ ሐዘን፣ ረብሻ። ቤቱ ሲገባ ይጨነቃል፣ ሲወጣ ይጨነቃል፣ ሲራመድ ይጨነቃል። ሀብት ሲበዛ ትካዜ ይበዛል ይላል መጽሐፈ ምሳሌ። ትካዜ፣ ሐዘን ይበዛል። ገንዘብ መምጣቱ በሕይወታችን ገንዘብ መብዛቱ እግዚአብሔር ከኛ ጋር መሆኑ መገለጫ አይደለም። እግዚአብሔር ከኛ ጋር መሆኑ መገለጫው በሕይወታችን በረከት ሲኖር ነው። ገንዘቡም ኖሮ በረከት ካለ እኮ ትንሿ ትበቃለች፣ ትበዛለች ትንሿ። አሁን ግን ብዙ አለን፣ በረከት ስለሌለን ብዙ ይወድምብናል፣ ብዙ ይጠፋብናል። በእኛ በሕይወታችን መንገድ ላይ ያፈራናቸው ሀብቶች፣ ንብረቶች ሁሉ በእግዚአብሔር ዓላማና በእግዚአብሔር በረከትና ጸጋ የተቃኙ ሳይሆን በእኛ ፍቃድ ያመጣናቸው ስለሆነ ሰላቢውም ሟርተኛውም ገንዘባችንን በረከታችንን ሁሉ ይወስድብናል። ቤታችንን ሁሉ ይበጠብጠናል። መተቱ ይበጠብጥብናል። የዛር መንፈሱ ይበጠብጥብናል። ስለዚህ መንገዳችን ሁሉ ከድጡ ወደ ማጡ ዕለት ዕለት የሆነው ለምንድን ነው? የእኛ መንገድ የእግዚአብሔር መንገድ ስላልሆነ ነው። በራሳችን የምንጓዝበት በራሳችን ዓላማና በራሳችን ሐሳብ ብቻ የምንጓዝበት መንገድ ስለሆነ ይሄ መንገድ የኛ መንገድ ይባላል። ይሄ መንገድ የስጋ መንገድ ይባላል። እግዚአብሔር አምላካችን በትንቢተ ኢሳይያስ በምዕራፍ 55 ከቁጥር 8 ላይ እንደዚህ ይላል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር ይላል። ሐሳቤ እንደ ሐሳባችሁ አይደለም፣ መንገዳችሁም እንደ መንገዴ አይደለም። የእግዚአብሔር ሐሳብ ምንድን ነው ስንል ጽድቅ፣ ቅድስና፣ በጎነት፣ የዋህነት፣ ፍቅር፣ የሰው ልጆች ሁሉ ተቀድሰውና የሰው ልጆች ሁሉ ተባርከው መንግስቱን ጽድቁን እንዲወርሱ ነው። የሰው ልጅ ግን እግዚአብሔር አምላክ ከፈቀደው የብርሃን ሕይወት ይልቅ ጨለማን የወደደ ፍጡር ነው። እግዚአብሔር አምላክ በሱ መንገድ እንድንሄድ ይፈልጋል። እኛ ግን የእግዚአብሔርን መንገድ አላወቅንም፣ የእግዚአብሔርን መንገድ አልፈለግነውም፣ ወይንም በእግዚአብሔር መንገድ ልንሄድ አልፈቀድንም። ስለዚህ መንገዳችን ሁልጊዜም የተበላሸ ነው። የተበላሸ ሕይወት መንገዳችን ሁሉ የሕይወታችን መንገድ የተጨመላለቀ ነው፣ ግራ የገባው የተዘበራረቀ ነው። ይሄ የሕይወታችን መንገድ ነው። እንኳን እኛ ሀገራችንም መንገዷን ስታ ዕለት ዕለት በኢኮኖሚ፣ በኑሮ ውድነት፣ በዘረኝነቱ፣ በክፋቱ፣ በጣዖቱ ወደ ታች ቁልቁለት እየወደቀች ትገኛለች። ለምን? ኢትዮጵያ መንገዷ እግዚአብሔር ነው። ኢትዮጵያ መንገዷ አምላኳ የፈጠራት የሚጠብቃት እግዚአብሔር ነው። ነገር ግን ኢትዮጵያ እግዚአብሔርን አልፈልግም አለችና በጣዖት መንፈስ ተጓዘች። አባቶቻችን እናቶቻችን አልፈልግም እግዚአብሔር አሉ። እግዚአብሔርን አንፈልግም አሉ። ፖለቲከኞችን ሰሙ፣ እግዚአብሔር የለም ብለው ካዱ። የካዱበት ዘመን ጀምሮ ይኸው ሶስት ትውልድ ወደ ቁልቁለት መንገዳችን የውድቀት ሆነ። የኛ መንገድ ውስጥ ክፉ መናፍስት ገቡና የሕይወታችንን መንገድ አዘበራረቁበት። አሁን እኮ የኛ ሕይወት ካርታው ጠፍቶብናል። ለምን እንደምንሰራ አናውቀውም። ስንወጣ የምንራመድበትን መንገድ አናውቀውም። የምንጓዝበትን መንገድ አናውቀውም። ምንበላውን አናውቅ፣ ምንጠጣውን አናውቅ፣ ምንሰማውን አናውቅ፣ ምናየውን አናውቅ። እንዲሁ ደንዝዘን እንዲሁ በመንከራተት ሕይወት ውስጥና በመንከራተት መንገድ ውስጥ እንጓዛለን። ለምን ሲባል የእኛ መንገድ ነዋ። እግዚአብሔርን በመንገዳችን ውስጥ አላስገባ ነው። እግዚአብሔር በመንገዳችን ውስጥ አለማስገባታችን የመጀመሪያው ለምንድን ነው? እግዚአብሔርን ስላልፈለግነው ነው። የሁሉ ችግር በሕይወታችን የተከሰተው ፈተናው፣ ችግሩ፣ በሽታው፣ ሞቱ፣ ጉስቁልናው፣ ፍርሃቱ፣ አጋንንቱ ለምን በዛ? በመንገዳችን በሕይወታችን መንገድ ለምን በዛ? በሕይወታችን መንገድ ለምን በረከት አጣን፣ ጸጋ አጣን፣ ሰላም አጣን፣ ፍቅር አጣን ስንል በሕይወታችን መንገድ ላይ እግዚአብሔርን አላስገባነውም። እስኪ መቼ ነው እግዚአብሔርን ተንበርክከን እግዚአብሔር ወይ የሕይወታችንን መንገድ አስተካክልልኝ፣ የሕይወቴን መንገድ አቃናልኝ ብለን መቼ ጸልየን እናውቃለን? መቼ ሰግደን እናውቃለን? የሕይወታችንን መንገድ እንዲስተካከል መቼ ንስሐ ገብተን እናውቃለን? መቼ ቅዱስ ቁርባን ተቀብለን እናውቃለን? ቤታችንን እግዚአብሔር እንዳይባርክልን ሁሉ ቤታችን የጣዖት ቤት እስኪመስል ድረስ፣ ቤታችን የአሕዛብ ቤት እስኪመስል ድረስ በቤታችን ውስጥ የእግዚአብሔርን የምናመሰግንበትና የምናመልክበት የጸሎት ስፍራ የምስጋና ጊዜና ሰዓት የለንም። የኛ ጊዜ በአሁን ሰዓት ለ social media ነው፣ ለቴሌቪዥኑ፣ ለፖለቲካው፣ ለሐሜቱ፣ ለቡጨቃው፣ ለወሬው። የኛ ጊዜ እንዲሁ በከንቱ ለሚጠፋው፣ ለመብሉ፣ ለመጠጡ፣ ለጭፈራው፣ ለዝሙቱ፣ ለሟርቱ የኛ ጊዜ ጊዜያችን የሰጠነው ለዚህ ነው። በስጋዊ አስተሳሰብ እየተጓዝን የስጋ ኑሮ እየኖርን እንዲሁ መንገዳችን የስጋ ሆነ። የምናስበው ሁሉ የስጋ አስተሳሰብ ነው። ስለዚህ መጽሐፍ ቅዱስ ስለ ስጋ ማሰብ ሞት ነው ያለው። ስለ ስጋ ብቻ እያሰብን ኖርን። ይኸው ስለ ስጋ እያሰብን እንደ ስጋ እየኖርን እንደ ስጋ እንሞታለን። መንፈሳችን ሕይወት የለውም፣ ነፍሳችንም ሕይወትም አታገኝም። ለምን? ስለ ስጋችን ብቻ ነው የምናስበው። መስራት መስራት መስራት። የተፈጠርነው ለወረቀት ለገንዘብ ይመስል በቃ የምናስበው የምናየው የምናሰላስበው አይምሯችን ያለው ገንዘብ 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 ገንዘብ፣ በቃ ሌላ ምንም የለም። አንጠግብ፣ ስግብግቦች ነን፣ ወይም ካለን እንኳን አናካፍል፣ አንመጸውት፣ ለእግዚአብሔር የሚገባውን አስራት በኩራት አናወጣ፣ ድሃ አናበላበት፣ ድሃ አናጠጣበት፣ የተቸገረውና የተራቆጠውን አናለብስበት። እንዲሁ ምቀኞች ሆነን፣ እንዲሁ ስግብግቦች ሆነን፣ እንዲሁ ለገንዘብ ብቻ እየኖርን ዲያብሎስ እንደ አህያ ከፊቷ አልሄድም ስትለው የአህያው ነጂ ረጅም እንጨት አትክልት አስሮ እንደሚነዳትና አህያዋ እሱን እያየች እንደምትጋልበው ሰይጣንም ዲያብሎስም ገንዘብ እያሳየን እኛን ይነዳናል። ገንዘብ ካየን የማንገባበት ጉድጓድ የለም። ስለዚህ ለገንዘብ ብቻ እንኖራለን። የሕይወታችን መንገድ የተበላሸ ሆነ፣ ገንዘባዊ ብቻ ሆነ። ገንዘብ ደግሞ የሚያመጣው ኃጢአትን ነው። ገንዘብ ምን ያመጣል? ስግብግብነትን ያመጣል፣ ክፋትን ያመጣል፣ ሞትን ያመጣል። ያው ለገንዘብ እኮ ነው ሰው የሚገዳደለው። ሌላ ምን አለ? ለስልጣን ነው የሚገዳደለው። ስልጣን ውስጥ ምን አለ? ገንዘብ አለ። ገንዘቡ ከየት ነው የመጣው? በግፍ ነው የመጣው። በግፍ ነው የመጣው። ስለዚህ የሕይወታችን መንገድ አንደኛውም የተበላሸውም በዚህ በስግብግብነታችን ነው። ስለ ስጋ ስለምናስብ ነው። የሕይወታችን ሌላው የእኛ መንገድ የተበላሸው ለምንድን ነው? እንደ እግዚአብሔር መልካምና ቅዱስ ፈቃድ ብቻ ሳይሆን የምንሄደው የእኛ ቤተሰቦች በእግዚአብሔር ዓላማና መንገድ ሳይሄዱ እኛን ስለወለዱን የእኛ የሕይወታችን መንገድ የተበላሸ ሆኗል። እስኪ እናቶቻችን አባቶቻችን እኛን ጸልየው የጌታችን የኢየሱስ ክርስቶስ ሥጋና ደም እየበሉ እየጠጡ በቅድስና ኖረው ነው እንደኛን የወለዱት? የትኛው ወላጆቻችን ነው እንደዛ የወለዱን? በቅድስና ኖሯል ወላጆቻችን? ቤት ውስጥ የዛር መንፈስ የሌለበት ቤት አለ? የውቃቢ መንፈስ የሌለበት ቤት አለ? የእናቴ አባቴ ውቃቢ የማይል ወላጅ አለ? ከነሱ ተወለድና የጣዖት ልጆች ሆንን፣ የጣዖት ዘሮች ሆንን። መንገዳችን የተበላሸ ሆነ። አባጣና ጎርባጣ የበዛበት መንገድ፣ እሾህና አሜኬላ ያለበት መንገድ። ሁለተኛው በዚህ የኛ መንገድ የተበላሸ ነው። ሌላው የኛ መንገድ የተበላሸው በምንድን ነው ስንል በሱሰኝነት፣ በራሳችን በገዛ ኃጢአታችን ሱሰኞች ነን። የብዙ ሰው በጫት በሲጋራ ብቻ አይደለም ሱሰኛ፣ የወሬ የሐሜትም ሱስ አለ፣ የምግብም ሱስ አለ። ጠዋት ሌሊት ይነሳና የሚያስበው ምግብን ነው። ሮብና ዓርብ እንኳን መጾም ይከብደዋል። የምግብ ሱስ፣ ጾም እንኳን የሚከለክል ሆዳምነት ይዞናል። ሱሰኞች ነን፣ የሐሜት ሱሰኞች። ካላማን ሐሜተኛ ካልሆንን መኖር የማንችል ይመስል ድረስ የማናማው የሰው ልጅ የለም። ተንጠራርተን እንኳን ጳጳሳቶችን እናማለን፣ ካህናቶችን እናማለን፣ የቤተ ክርስቲያን አገልጋዮችን እናማለን፣ ጎረቤቶቻችን እናማለን፣ ቤተሰቦቻችን እናማለን። ራሳችን በራሳችን ቢጨንቀን እናማለን። ራሳችን በራሳችን ላይም እንቀልዳለን፣ እናማለን። ይሄ ሱሰኝነት ይባላል። ሐሜተኝነት ሱሰኝነት ነው። ከእግዚአብሔር መንግሥት የሚለይ የአፍ ኃጢአት ነው፣ ንስሐ የሚያስገባ። ስለዚህ ይሄ እንኳን በመንገዳችን ላይ የሟርት መንፈስ እንዲገባና መንገዳችን እንዲበላሽ አድርጎብናል። ይሄ የሟርቱ መንፈስ የሚመጣው ከአፍ ከሚነሳ ክፉ ንግግሮች ነው። የሟርት መንፈስ ብዙ ሰው እንደ ቀላል ያየዋል። ነገር ግን የሟርት መንፈስ የሕይወታችንን መንገድ የሚያበላሽብን ትልቁ መንፈስ ነው። አትደግ፣ ከሰው በታች ያድርግ ብለው እናቶቻችን አባቶቻችን እየሰደቡ አሳደጉን፣ አሟረቱብን። ስለዚህ የእኛ መንገድ ከሰው በታች የሚያደርገን መንገድ ነው። የሕይወታችን ጉዞ ሁሉ እየወደቅን፣ እየተሰበርን፣ እየተጎሳቆልን፣ ከሰው በታች እየሆንን እየኖርን እንገኛለን። ይሄ ጋር ምንድን ነው? በልጅነታችን ሲያሟርቱብን ስላደግን ነው። ስለዚህ መንገዳችን ላይ የሟርት መንፈስ ገብቶ አበላሽቶብናል። ስለዚህ ለእግዚአብሔር ቦታ ካልሰጠን ሕይወታችን እንዲሁ በከንቱ ዝም ብለን በስጋዊ አስተሳሰብ የምንሄድ ከሆነ የእኛ መንገድ የተበላሸ መንገድ ይሆናል። ስለዚህ መንገድ እኔ አለ ክርስቶስ መንገድና እውነት ሕይወትም ነኝ። ስለዚህ የእኛ መንገድ አያዋጣም ማለት ነው። እስከ ዛሬ የሄድንበት መንገድ አያዋጣንም።
ይኸው አደቀቀን፣ ገደለን፣ አበላሸን። ስለዚህ ስለተበላሸን ስለሞትን ሕይወት ወደሚሰጠን መንገዳችንን ወደሚያስተካክልልን ወደ ጌታችን ወደ ኢየሱስ ክርስቶስ መመለስ አለብን ማለት ነው። ጌታችን ኢየሱስ ክርስቶስ እኔ መንገድ ነኝ ነው ያለው። የእርሱ መንገድ ምን አይነት ነው ስንል የእርሱ መንገድ የሰላም መንገድ ነው። የክርስቶስ መንገድ የሰላም መንገድ፣ የፍቅር መንገድ፣ የከፍታ መንገድ፣ የጽድቅ መንገድ፣ የበረከት የጸጋ መንገድ፣ የሞገስ መንገድ፣ የመትረፍረፍ መንገድ፣ የፍቅር፣ የጤና፣ የዕድሜ፣ የብርሃን፣ የደስታ፣ የሕይወት መንገድ ነው። ይሄ የክርስቶስ መንገድ ነው። ስለዚህ በሕይወታችን እነዚህ ሁሉ ያስፈልጉናል ማለት ነው። አንድ ሰው ለመኖር እነዚህ ሁሉ ነገሮች ያስፈልጉታል። ስለዚህ የሚያስፈልገን የክርስቶስ መንገድ ነው እንጂ የእኛ መንገድ አያስፈልገንም። የስጋዊ መንገድ አያስፈልገንም። የጥፋት መንገድ አያስፈልገንም። ምክንያቱም የምንፈልገው ሕይወት ከሆነ ሕይወት ወደ ሆነው የሕይወት መንገድ ወደ ሆነው ወደ ክርስቶስ መመለስ አለብን። የእርሱ መንገድ ይሄ ነው። የእኛም መንገድ ለእግዚአብሔር አደራ ስንሰጠው የሕይወታችን መንገድ ሁሉ እርሱ ይቆጣጠርልና መንገዳችን የተስተካከለ ይሆናል። የሕይወትን መንገድ ለእግዚአብሔር መስጠት ማለት አንድ ምዕራፍ ሲጨንቀንና ፈተና ሲበዛብን አይ እግዚአብሔር ይቺን ፈተና አሳልፍልኝ ሌላውን እኔ አውቃለሁ የምንልበት አይደለም። ወይም ሐዘን ሲያጋጥመን አይ እግዚአብሔር ከዚህ ሐዘን አውጣኝ ብለን አንዱን የሐዘናችንን ክፍል ለእሱ ሰጥተን የምንተወው አይደለም። ሁሉንም የደስታችንም የሐዘናችንም የመውደቃችንም የከፍታችንን መንገድ በሙሉ የሕይወት ከልጅነታችን እስከ መጨረሻው እስከ ዕለተ ሞታችን ድረስ ያለው መንገድ የተስተካከለ እንዲሆን ሙሉ ለሙሉ የሕይወታችንን መንገድ ለእግዚአብሔር ልንሰጠው ያስፈልጋል። ልበ አምላክ ቅዱስ ዳዊት በመዝሙሩ በምዕራፍ 35 ከቁጥር 5 ላይ እንደዚህ ነው የሚለው፣ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል። ስለዚህ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። በእውነት መንገዳቸውን ለእግዚአብሔር የሚሰጡ ሰዎች በእግዚአብሔር ላይ ፍጹም ሙሉ እምነት ያላቸው ሰዎች ናቸው። እኛ ለእግዚአብሔር መንገዳችንን ያልሰጠነው በእግዚአብሔር ላይ እምነት ስለሌለን ነው። መጽሐፍ ቅዱስ ግን የሚለው በእርሱም ታመን እርሱም ያደርግልሃል ነው የሚለው። በቃ መንገዳችንን በሙሉ በፍጹም ልባችን ለእግዚአብሔር ከሰጠነው እርሱ ያደርግልናል። እግዚአብሔር በእርሱ መታመናችን በእርሱ መመካታችን ስለሚያይ እግዚአብሔር አምላካችን የሕይወታችንን መንገድ ያስተካክልልናል። የሕይወታችን መንገድ ሲስተካከል ግራ አይገባንም፣ አንጨነቅም፣ አንታወክም፣ አንሞትም። የሕይወት መንገድ ሲባል የአረብ ሀገር መንገድ፣ የአውሮፓ መንገድ፣ የአሜሪካ መንገድ፣ የአፍሪካ መንገድ አይደለም። የሕይወት ዘመን ሁሉ መንገድ ማለት ነው እንጂ እግዚአብሔር እባክህ አሜሪካ እንድገባ ቪዛዬን አስተካክልልኝ አስተካክልልኝ ማለት አይገባም። አንዷ የዛሬ 2 ዓመት ከምናምን አረብ ሀገር ነበር የምትኖረው። በየቀኑ እየደወለች እባክህ ጸልይልኝ ወደ አሜሪካ መሄድ እፈልጋለሁ ትለኛለች። በእውነት በጣም ከሚገርሙኝ ሰዎች መካከል እቺ ሴት አንዷ ነች። እባክህ ጸልይልኝ አሜሪካ መግባት እፈልጋለሁ ትለኛለች። ኧረ እባክሽ እስኪ መንግስተ ሰማያት ስለ መግባት እንዲህ ተጨነቂ፣ እሱን እደርስበታለሁ፣ ግድ የለም አሜሪካ ግባ እንጂ መንግስተ ሰማያት እንዴት መግባት እንዳለብኝ እኔ አውቃለሁ ትለኛለች። በእውነት ቃሏ እንደዚህ ነው። ከዚያ ኢትዮጵያ መጣች። ኢትዮጵያ ስትመጣ ማገለግልበት ደብር መጣች። ጸልዩልኝ፣ እኔ ልጄ ማሳደግ እፈልጋለሁ፣ እዛ አልተስማማኝም፣ የተሻለ ኑሮ የተሻለ ገንዘብ እፈልጋለሁ። እዛ ሄጄ አንገቴን ደፍቼ እኖራለሁ። እዛ ገብቼ ንስሐ እገባለሁ፣ እቆርባለሁ፣ ከእግዚአብሔር ጋር እሆናለሁ አለች እና ጸልዩልኝ። በቃ ሁልጊዜም ይሄ ነበር ንግግሯ። መንገዷ ወደ አሜሪካ ለመሄድ መንገዷን እግዚአብሔር እንዲያስተካክልላት አንድ ነገር ብቻ ነው እግዚአብሔርን የጠየቀችው። እርሱም እሺ አላትና አሜሪካ ገባች። በእውነት በጣም የሚያሳፍር ነው። በፌስቡክ ስመለከታት በጣም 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 ያዘንኩት አሜሪካ ከገባች ቀን ጀምሮ ላስ ቬጋስ፣ ዋሽንግተን፣ ሲያትል የተለያዩ አገሮች እየዞረች መዝናናት፣ መጨፈር፣ ያን ሁሉ መፖሰት ፌስቡክ ላይ። እና ለዚህ ነበር እንዴ ለካ ለዚህ ለኃጢአት ለርኩሰት ነው አሜሪካ ልግባ የሚባለው። እግዚአብሔርን ስትጨቀጭቀው የነበረው ለዚህ ነበር ማለት ነው። መንገዷን ለኃጢአት ኃጢአት ውስጥ እንዲከታት ነበረ እግዚአብሔርን ስትማጸን የነበረው፣ ስትጨቀጭቀኝ የነበረው እንግዲህ ለዚህ ነበር። እኛ የምንለምነውን እንኳን አናውቅም። ለዚህ ነው ጌታችን ኢየሱስ ክርስቶስ የምትለምኑትን አታውቁም አለ። ምን እንደምንጸልይና እግዚአብሔርን ምን መጠየቅ እንዳለብን እንኳን አናውቅም። የሕይወት ጥያቄ እግዚአብሔርን ጠይቀነው አናውቅም። የነፍስ ጥያቄ፣ የመንፈስ ጥያቄ ጠይቀነው አናውቅም። ጽድቁና መንግስቱን ፈልጉ ሌላው ሁሉ ይጨመርላችኋል ነው ያለው። እኛ ግን ጽድቁና መንግስቱን ተውኖና የምንጠይቀው ጥያቄ የቪዛ ጥያቄ፣ የስጋ ጥያቄ፣ በቃ እንደዚህ አይነት እንዲሁ የስጋ ጥያቄ እየጠየቅን እግዚአብሔርም አዝኖብን ተስፋ ቆርጦብን ዝም ችላ አለን። ስለዚህ ብንጸልይም አይሰማም። ለምን? ትርጉም የለውማ። የእኛ ጸሎት ምን ዋጋ አለው? የስጋ ጸሎት ነው። የስጋ ሰው ስጋ የሚያስብ መንገድ ሁሉ የተበላሸ ነው። ያው እንዲህ መበላሸት፣ ትውልዱ ተበላሸ፣ ተበላሸ፣ በቁማችን ተበላሸን፣ ሀገራችን ተበላሸች፣ ዓለማችን ተበላሸች። የዓለም መንገድ ስቷል። የኢትዮጵያ መንገድ ተስቷል። የእኛም መንገድ ተስቷል። ወላጆቻችንም ስተዋል፣ እኛም ስተናል፣ ልጆቻችንም ስተዋል። ስለዚህ ወደ እግዚአብሔር መንገድ ስንመለስ እግዚአብሔር አምላክ መንገዳችን የሕይወታችን መንገድ ሁሉ ያስተካክልናል። ይህን የሚያስተካክልልን ጌታችን ኢየሱስ ክርስቶስ ነው። የሕይወታችን መንገድ እሱ ያስተካክልልን። ሁለተኛው ጌታችን ኢየሱስ ክርስቶስ እኔ አለ መንገድ ካለ በኋላ እውነት እውነት ነኝ ነው ያለው። እውነት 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 ምንድን ነች? እውነት ለምን በአሁን ሰዓት ጠፋች ስንል እውነት የምትገኘው መገኛዋ ከእግዚአብሔር ብቻ ስለሆነ ነው። ሐሰት መገኛዋ አባቷ ዲያብሎስ ነው። እውነት ግን አባቷ መገኛዋ እግዚአብሔር ነው። ታዲያ ለምን በእኛ ሕይወት እውነት ጠፋ ስንል እግዚአብሔር በሕይወታችን እንዲኖር ስላልፈለግን ነው። እውነተኛውን አምላክ እግዚአብሔርን አልፈለግነውም። በእውነትም መንገድ እየሄድን ስላልሆነ እውነት ከኛ ሸሽታለች። ሐሰት በሕይወታችን ነግሷል። ዘመናችን የሐሰት ነው። አኗኗራችን የሐሰት ነው። ቃሎቻችን የሐሰቶች ናቸው። ጠዋት የምንናገረውን ከሰዓት አንደግሞም። ለምን? ሐሰት ስለምንናገር ውሸታሞች ነን። እግዚአብሔርን እንኳን መዋሸት እንፈልጋለን። በእግዚአብሔር ላይ እንኳን መዘባበት የምንፈልግ ፍጡሮች ነን። እውነት ግን ምንድን ነው ስንል እውነት እግዚአብሔር ብቻ ነው። መዝሙረ ዳዊት ምዕራፍ 24 ከቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚጠብቁ ይላል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። በቃ በእግዚአብሔር መንገድ ስንሄድ ሁልጊዜም በሕይወታችን እውነተኞች እንሆናለን። ሕይወታችንም እንኳን እውነተኛ ይሆናል። ሕይወታችን በእውነት የተመሰረተ፣ ትዳራችን እውነተኛ፣ ፍሬያችን እውነተኛ፣ ስራችን እውነተኛ፣ እውነት ብቻ በሕይወታችን እያጋጠመና እውነትን ይዘን እንኖራለን። እግዚአብሔር ከኛ ጋር ካለ በእግዚአብሔር መንገድ ብቻ የምንጓዝ ከሆነ እውነት ከኛ ጋር ትሆናለች። እውነት ሁልጊዜም አሸናፊ ነች። ሐሰት ሁልጊዜም ተሸናፊ ነች። ነገር ግን ለጊዜው ሐሰት የበለጠች፣ ሐሰት ያሸነፈች ትመስላለች እንጂ ሁልጊዜም እውነት ነው የምታሸንፈው። ለምን ስንል እውነት እግዚአብሔር ስለሆነ፣ እግዚአብሔር ደግሞ አሸናፊ ነው። ይሄ የአምላካችን የእግዚአብሔር ባህሪ ነው፣ የማሸነፍ ባህሪ። ሶስተኛው ጌታችን ኢየሱስ ክርስቶስ ያለው እኔ መንገድ፣ ሕይወት፣ መንገድ፣ እውነት፣ ሕይወትም ነኝ ነው ያለው። ሕይወት በዚህ በአንደኛ ዮሐንስ በምዕራፍ 5 ከቁጥር 11 እስከ ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።
ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። እግዚአብሔርም የዘላለም ሕይወትን እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ክርስቶስ በሕይወታችን መኖር ሲጀምር ሕይወት ይኖረናል። ሕይወት ማለት ደግሞ የዘላለም ሕይወት ነው። የመጀመሪያው የዘላለም ሕይወት ነው። ክርስቶስ በሕይወታችን ሲኖር የዘላለም ሕይወትን እናገኛለን። የዘላለም ሕይወት ካለን ጊዜያዊ ሕይወታችን የተስተካከለ ይሆናል። አሁን እኮ እኛ ከፈረሱ ጋሪውን አስቀደምንና የዘላለም ሕይወቱን ሳይሆን ጊዜያዊውን ሕይወት በዚህ ምድር ለጥቂት ዘመን የምንኖርበትን ሕይወት ያዝን። እሱን ብቻ ተመለከትና በሱ ስለምንሄድ የዘላለም ሕይወቱ አመለጠን። ጊዜያዊን ሕይወት ስናሳድድ ስናሳድድ የዘላለም ሕይወት መኖር ያለብን የዘላለም ሕይወት የሚያወርሰንን ነገር ተው ነው። ንስሐ አንገባም፣ አንቆርብም፣ አናመሰግንም፣ አናመልክም እግዚአብሔርን። እግዚአብሔር የዘላለም ሕይወት እንዲሰጠን ከእርሱ ጋር ስላልሆንን የኛ ጊዜያዊ እንኳን ሕይወት የተበላሸ ሆኗል። ስለዚህ ብልህ መንፈሳዊ ሰው መጀመሪያ የሚያስቀድመው የዘላለም ሕይወቱን ነው። መጀመሪያ መንግስቱና ጽድቁን ሹ ነው፣ ፈልጉ፣ ሌላ ሁሉ ይጨመርላችኋል። ስለ ነፍሳችሁ ብትጨነቁ የስጋችሁን ነገር እርሱ ደግሞ አስቦ ይሞላላችኋል ነው ያለው። እኛ ግን የነፍሴን ነገር አላስብም ብለን ስለ ስጋዬ ብቻ አስባለሁ እጨነቃለሁ ብለን ስለ ስጋ እየኖርን እንደ ስጋ እያሰብን እንደ ስጋ እንሞታለን። ስለ ስጋ ማሰብ ሞት ነው እንዳለ። ስለዚህ የኛ የዘላለም ሕይወት የሌለን በሕይወታችን መንገድ ሁሉ እውነትም የሌለው መንገዳችን የተስተካከለ ያልሆነው ለምንድን ነው ስንል የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በሕይወታችን ስለሌለ ነው። ጌታችን ኢየሱስ ክርስቶስ በሕይወታችን እንዲኖር ከፈለግን እንጸልያለን፣ እንሰግዳለን። ዕለት ዕለት ጠዋትና ማታ ማንም ሳያስገድደን እግዚአብሔር እናመሰግነዋለን፣ እናመልከዋለን፣ ንስሐ እንገባለን። በየጊዜው የጌታችን የኢየሱስ ክርስቶስ ሥጋና ደም እንበላለን፣ እንጠጣለን። የዛን ጊዜ ክርስቶስ ከእኛ ጋር ይሆናል፣ የዘላለም ሕይወትን ያለብሰናል። የዘላለም ሕይወትን ስናገኝ እግዚአብሔር አምላክ እኮ የስጋችንን ነገር አይተወውም። የስጋችንን ነገር ደግሞ እሱ ያስተካክልልናል። በዚህ ምድር የምንኖርበትን የሕይወት መንገድ ሁሉ በእግዚአብሔር ፈቃድ ብቻ ይሆናል። ይሄ ራሳችን አሳልፈን ለእግዚአብሔር ስንሰጠው ነው። ራስን አሳልፎ ለእግዚአብሔር መስጠት ያድናል፣ ይፈውሳል፣ ይቀድሳል፣ ያነጻል። ብዙ ሰዎች እዚያውን ፍተሻ ላይ ጸበል ሲጠመቁ ራሳቸውን አሳልፈው አይሰጡም። ለዚህ ነው ውስጣቸው ያደፈጡ ክፉ መናፍስቶች አይጋለጡም። ልክ ሲጠመቁ ሰውነታቸውን ሁሉ ይይዙታል። ጥንክር ልክ ሊጮህ ሲፈልግ አንደበታቸውን ግጥም ያደርጉታል። ግጥም በቃ እንዳይጮህ እንቅ። እንዴት ታዲያ ይወጣ መንፈስ? ለእግዚአብሔር ራሳችን አሳልፈን ካልሰጠን እንዴት እንፈወስ? እንዴት እንዳን? ለቅዱስ ቃሉ ራሳችንን አሳልፈን ካልሰጠን እንዴት እግዚአብሔር በሕይወታችን ገብቶ እንዴት ይስራ? እስቲ ለእግዚአብሔር ቃልና ለእግዚአብሔር ወንጌል መቼ ነው ጊዜ ሰጠነው? አሁን ወንጌል ሲሰበክ የሚያንሾካሹክ፣ የሚያወራ፣ የሚተኛ፣ የሚያዛጋ ብዙ ሰው ነው። ገና ይሰለቸናል። በስማም ተብሎ አሁን ወንጌል ነው ሲባል የሚተኛ ብዙ ነው። የሚያንቀላፋ የሚያዛጋ ብዙ ነው። ስለዚህ ለእግዚአብሔር ቃል እኛ ጊዜ የለንም። ለወንጌል ጊዜ የለንም። መጽሐፍ ቅዱስ ለማንበብም ጊዜ የለንም። ቤታችን ያለው መጽሐፍ ቅዱስ አዲስ ነው፣ ንጹህ። ከቤታችን ነገር ሁሉ ንጹህ መጽሐፍ ቅዱስ ነው። ለምን አይቆሽሽም? ስለማይገለጽ አይቆሽሽም። መቼ አንብበን እናውቃለን? ብሉይና ሐዲስን እኮ መለየት የማይችል እኮ ሰው እኮ ነው ያለው። በእውነት በጣም የምናሳዝን ሰዎች ነን። የእግዚአብሔርን ቃል እንኳን ለመስማት፣ ስብከት ለመስማት፣ መዝሙር ለመስማት እንኳን ጊዜ የለንም። የኛ ጊዜ እንዲሁ ይሄ ለከንቱ ነገር፣ ለሚጠፋው ነገር ለሱ ነው ጊዜ አለን። ካለን 24 ሰዓት እንኳን 1 ሰዓት 2 ሰዓት ለእግዚአብሔር አንሰጠውም። ቃሉን ለመስማት፣ መዝሙር ለማዳመጥ፣ ለመጸለይ፣ ለመስገድ ሰዓትም ጊዜም ደቂቃ የለንም። ከአሕዛብ ያነሰ ኑሮ ነው የምንኖረው። አሕዛቦች እንኳን ከኛ ይሻላሉ።
ቢያንስ እንኳን እነሱ በራሳቸው ለሃይማኖታቸው ይሰግዳሉ፣ ይጸልያሉ። እኛ አንጸልይ፣ አንሰግድ፣ እንዲሁ እንገባለን፣ እንበላለን፣ እንጠጣለን፣ ወደ መኝታ ነው። እንበላለን፣ እንጠጣለን፣ እንወጣለን፣ እንገባለን፣ እንወጣለን፣ እንገባለን። በቃ ቤታችን ምን የተለየ ነገር አለው? ስለዚህ መንገዳችን የተበላሸ፣ ህይወታችን የተበላሸ፣ ሐሰት በህይወታችን ነግሶ በሀገራችን ነግሶ እንዲሁ ከንቶች የሆንነው ለዛ ነው። ስለዚህ እግዚአብሔር አምላክ በህይወታችን እንዲኖር ከፈለግን፣ ክርስቶስ በህይወታችን እንዲኖር ከፈለግን፣ የህይወታችን መንገድ እንዲያስተካክልን ከፈለግን፣ እውነት እንዲሰጠን ከፈለግን፣ ህይወታችን በመለኮታዊ ብርሃኑ በመለኮታዊ ተስፋውና በመለኮታዊ ቅድስናው እንድንጎበኝ ከፈለግን የህይወታችንን መንገድ ለእርሱ አሳልፈን እንስጥ። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።